እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 1 ጀምሮ እስከ 8 ድረስ ያለውን ሐሳብ አነባለሁ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እንግዲህ እየተነጋገርን ያለነው የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ ሮሜ 12 ቁጥር 1 ጀምሮ እስከ 8 ያለውን ሐሳብ ነው። በዚህ ውስጥ እንግዲህ በሁለት የተከፈሉ ሐሳቦችን እናያለን ማለት ነው። የመጀመሪያው ክፍል እስከ ቁጥር 3 ድረስ ያለው ስለ አገልግሎት ይናገራል። ቀጥሎ ደግሞ ከአገልግሎት መካከል ለየት ባለ መንገድ የጸጋ ስጦታን ለይቶ እንነጋገራለን ማለት ነው። ቁጥር 1 እስከ 3 ድረስ ያለው ምንድነው አገልግሎት የሚለውን ስንመለከት እንግዲህ ከአገልግሎት በፊት ማድረግ የሚገባንን ነገር የጸጋ ስጦታችንንም በቤተ ክርስቲያን እንዲሁም በህብረት መካከል ከመግለጣችን በፊት እግዚአብሔር ከኛ የሚፈልገውን ነገር ቀድሞ ቁጥር 1 ላይ አስቀምጦታል። ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ወንድሞች ሆይ ይላል። ከላይ ተያይዞ የመጣ ሌላ ሐሳብ እንዳለ መዘንጋት የለብንም። ምዕራፍ 11 ላይ ይዟቸው የመጣ ሐሳቦች አሉ። እነሱን ከጨረሰ በኋላ ነው እንግዲህ የሚል ነገር የሚያቀርበው። ያ ከሆነልን፣ ያ ከተደረገልን ምንድነው ማድረግ ያለብን ቀጣይ የሚለውን ነገር ነው የሚነግረን ማለት ነው። የምዕራፍ 11 የመጨረሻው ክፍል ከቁጥር 33 እስከ 36 ያለው እንደዚህ ይላል። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል። ክብር ምስጋና ለአምላካችን እግዚአብሔር ይሁን። እንግዲህ የእግዚአብሔርን ታላቅነት፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ድንቅ ነገር፣ የእግዚአብሔርን ማንነት ከዘረዘረ በኋላ ሁሉ በእርሱ እንደተፈጠረ፣ ሁሉ ለእርሱ እንደተፈጠረ፣ እያንዳንዱ ነገር ከእርሱ ውጪ እንዳልሆነ እና ደግሞ ለእግዚአብሔር ክብርና ምስጋና እንደሚገባው ከገለጸ በኋላ ነው ቀጥሎ እንግዲህ የሚል ቃል የሚሰጠን ማለት ነው። ተያያዥነት ያላቸው ቃላት ናቸው። መቼስ እንደሚታወቀው የመጽሐፍ ቅዱስ አከፋፈል በኋላ ስለሆነ ማለት ነው። መጽሐፉ ከተጻፈ በኋላ ከረዥም ዓመታት አገልግሎት በኋላ ነው በምዕራፍና በቁጥር የተከፋፈለው። ስለዚህ ከላይ ይዞት የመጣው ሐሳብ አለ ማለት ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት ይላል። እግዚአብሔርን ደስ የሚያሰኝ የሚለውንና እንደገና ሕያው የሚለውን ስትመለከቱት እግዚአብሔር የማይደሰትባቸው ሕያዋን ሊኖሩ ይችላሉ። እንደገና ደግሞ ሕያው ብሎ መስዋዕት ሁለቱን አያይዛችሁ ስትመለከቷቸው ፍጹም ከሰው አእምሮ ወጣ ያሉ ነገሮች ናቸው። አንድ መስዋዕት ሕያው ከሆነ ማለትም በሕይወት ያለ አካል መስዋዕት አይሆንም። መስዋዕት ከሆነ ሕያው አይደለም ማለት ነው። Already ተሰውቷል ማለት ነው። ነገር ግን እዚህ ጋር እየተናገረ ያለው የሚታይ፣ የሚሸት፣ የሚጨበጥ፣ እግዚአብሔር የሚወደው፣ እግዚአብሔር የሚደሰትበት ማለት ነው። ሕያው መስዋዕት ደግሞ ከኢየሱስ ክርስቶስ ውጪ በማንም ዘንድ አልተከናወነም። ኢየሱስ ክርስቶስ መስዋዕት ከሆነ በኋላ ሕያው ሆኗል። የብሉይ ኪዳን መስዋዕቶች መስዋዕት ከሆኑ በኋላ ታርደው ደማቸው ፈሶ ስጋቸው በእሳት ተቃጥሎ ካለፈ በኋላ ሕያው መሆን አይችሉም። ኢየሱስ ክርስቶስን ስንመለከት ግን ታርዶ የቆመ በግ ሆኖ ተገልጿል። መስዋዕት ነው፣ ታርዷል፣ ደሙ ፈሷል። ነገር ግን ቆሞ ደግሞ ይታያል። ሮሜ ምዕራፍ 12 ቁጥር 1 ላይ ሕያው ሲል የሚነበብ የሚታይ ማለት ነው። እያንዳንዳችን ሕያዋን ነን ስንንቀሳቀስ በአካለ ስጋ ሕያዋን ነን። ነገር ግን በአካለ ስጋ ሕያዋን መሆን ብቻ ሳይሆን ደግሞ ሕይወታችን በራሱ የሚጨበጥ ነገር ያለው፣ የሚዳሰስ ነገር ያለው፣ መልካም መዓዛ ያለው እንዲሆን እግዚአብሔር ይፈልጋል። ይህን ካለ በኋላ ቅዱስም ይላል መልሶ። ቅዱስ የሚለው ደግሞ የተለየ የሚል ትርጉም ይሰጣል። ከምንድን ነው የምንለየው? ከዓለም የተለየ፣ ለእግዚአብሔር የተለየ፣ ከዓለም ተለይቶ ለእግዚአብሔር የተለየ ማለት ነው። ስለዚህ እንዲህ አይነት መስዋዕት ለዓለም የሚሆን መስዋዕት ሳይሆን ለእግዚአብሔር በልዩነት የተለየ መስዋዕት አድርጋችሁ አቅርቡ ይላል። ምንን? ሰውነታችንን። ለምንድን ነው እንደዚህ የሚሆነው? በአንደኛ ቆሮንቶስ ምዕራፍ 3 ላይም ስንመለከት እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚል ቃል እናገኛለን። ስለዚህ ሕያዋን ነን እኛ ማለት ነው። ሰውነታችን ለእግዚአብሔር ቤተ መቅደስ ከሆነ በቤተ መቅደሱ ውስጥ የሚቀርበው የእግዚአብሔር የተቀደሰ መስዋዕት ደግሞ በእኛ ውስጥ ያለው አገልግሎት ነው። ግን ቤተ መቅደሱ እኛ ሆነን በቤተ መቅደሱ ውስጥ መስዋዕት ይቀርባል። ስለዚህ ቤተ መቅደሱ እኛ ነን፣ የእግዚአብሔር ቤተ መቅደስ። ቀጥሎ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ እርሱም ለአእምሮ የሚመች አገልግሎታችሁ ነው የሚለው። በእናንተ ውስጥ የሚደረገው service፣ እያንዳንዱ ነገር እርሱ ለእግዚአብሔር የሚቀርብ መስዋዕት ነው። አሁን የማስተምረው ትምህርት፣ አሁን ራሳችሁን ለእግዚአብሔር መንፈስ submit አድርጋችሁ የተቀመጣችሁበት ሕይወት፣ አሁን ለእግዚአብሔር ቃል ያላችሁ ልብ፣ ይሄ ለእግዚአብሔር የሚሰጥ መስዋዕት ነው። መስዋዕት ደግሞ እንደሚታወቀው ለራስ አይሆንም። ከተሰዋ ለሚሰዋለት አካል ነው የሚሆነው። ስለዚህ ይህን ጊዜ ለእግዚአብሔር ሰውተናል። እግዚአብሔር ነው የሚጠቀምበት፣ እግዚአብሔር ነው የሚከብርበት ማለት ነው። በዚህ እየተማማርን ወይም ስለ እግዚአብሔር ሐሳብ እየተጨዋወትን ልባችን ሌላ ቦታ ላይ በሚሆንበት ሰዓት ይሄ partial ይሆናል። ማለትም መስዋዕቱን ለእግዚአብሔር አቅርበን ነገር ግን እግዚአብሔር እንዳይቀበለው ደግሞ እኛ ራሳችን ምክንያት እንሆናለን። በሐዋርያት ሥራ ምዕራፍ 3 ላይ ሐናንያና ሰጲራ የተባሉ ሰዎች ነበሩ። ለእግዚአብሔር ብለው መሬት ሽጠው ገንዘባቸውን ይዘው መሄድ ፈልገው እንደገና ግማሹን አስቀርተው ወይም ቆንጥረው ማለት ነው አስቀርተው ሌላውን ለእግዚአብሔር ይዘው ይሄዳሉ። እግዚአብሔር ደግሞ ያን የተሰዋውን ነገር ለእግዚአብሔር የተሰጠውን ነገር ለራሳችን እንድናደርግ በምንም ተአምር አይፈልግም፣ አይወድም። ለእግዚአብሔር የተሰጠን ማንነት ለእግዚአብሔር ነው የምናደርገው። ስለዚህ እኛ ለእግዚአብሔር ቤተ መቅደሶች ከሆን በቤተ መቅደሱ ውስጥ የሚሰዋው መስዋዕት ደግሞ ከኛ የሚወጣው አገልግሎታችን ነው። ስለዚህ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይልና ቀጥሎ ደግሞ እንዴት ነው ታዲያ ይሄ አገልግሎት የሚከናወነው የሚል ጥያቄ ስትጠይቁ አንደኛ የእግዚአብሔርን ፈቃድ በማወቅ ነው። እንዴት እንዲህ ነው የእግዚአብሔር መስዋዕት የሚከናወነው የሚለውን ነገር የእግዚአብሔር ፈቃድ ምን እንደሆነ እንድናውቅ ይፈልጋል። ማለትም ለእግዚአብሔር የምንሰጠው አገልግሎት፣ ለእግዚአብሔር የምንሰጠው ቦታ፣ ለእግዚአብሔር የምንሰጠው ልብ፣ አጠቃላይ ማንነታችንን። በነገራችን ላይ አምልኮ ማለት ትርጉሙ መገዛት ሲሆን መገዛት ደግሞ ራሱ ሲተነተን በሁለንተናዊ ነገር ለእግዚአብሔር መገዛት ነው። ሁለንተናዊ ነገር ሲባል ሐሳባችን፣ ገንዘባችን፣ ጉልበታችን፣ እያንዳንዱ የኛ የሆነው ነገር ሁሉ ለእግዚአብሔር አሳልፎ መስጠት ማለት ነው። ይህ ማለት በእያንዳንዱ እንቅስቃሴ እግዚአብሔር ያገባዋል፣ እግዚአብሔር ተቆጣጣሪ ነው፣ እግዚአብሔር መሪዬ ነው፣ እግዚአብሔር ያወጣኛል፣ ያስገባኛል፣ ያሰማራኛል፣ ይጠብቀኛል። ይሄ ማለት ነው። ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም ይልና በጎና ደስ የሚያሰኝ፣ በጎ ነው፣ እንደገና ደግሞ ደስ የሚያሰኝ ነው። ቀጥሎ ደግሞ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አሁን ይህን ዓለም አትምሰሉ የሚለውንና የእግዚአብሔርን ፈቃድ አንድ ላይ ስንመለከት ይህን ዓለም ከመሰልን የእግዚአብሔርን ፈቃድ በሕይወታችን እየፈጸምን አይደለም። የዚህ ዓለም ባህሪ ምንድን ነው ታዲያ? ሐዋርያው ያዕቆብ ሲናገር ከዚህ ዓለም እድፍ ሰውነትን መጠበቅ ይላል። ከዚህ ዓለም እድፍ፣ ይህ ማለት ምን ማለት ነው? የዓለም ነገር እንደ ቆሻሻ ተቆጥሯል። እድፍ ከሰውነት ተጣብቆ ወይም ከልብሳችን ላይ ተጣብቆ የነበረውን ማንነት መልኩን እንደሚያጠፋው እንደሚቀይረው ሁሉ የዚህ ዓለም ቆሻሻ ደግሞ ወደ ክርስቲያናዊ ሕይወት ውስጥ ሲገባ የክርስትና ገጻችንን ያጠፋዋል፣ ያበላሸዋል። ምናልባት የቆሻሻ አይነቶችን ብንዘረዝራቸው በመንፈሳዊ ሕይወት ውስጥ ማለት ነው በጣም በርካታ ሊሆኑ ይችላሉ። ከዛ ውስጥ ግን ዋነኛው በዚህ ቦታ ላይ የተጠቀሰው ምንድን ነው? ይህን ዓለም አትምሰሉ ሲባል በቁጥር አንድነት የሚጠቀሰው ማስመሰል የሚል ነገር አለ። የዚህ ዓለም ሕይወት ብትደሰቱም ባትደሰቱም፣ ያን ሰው ብትወዱትም ባትወዱትም ለማስመሰል ልትስቁና ወይም ደግሞ ከእርሱ ጋር ተመሳሳይ መስላችሁ ልትታዩ ሁሉ ትችላላችሁ። ልክ እንደ ትምህርት ቤት ዩኒፎርም እንደማለት ነው። የተለያየ ነው ኑሯቸው፣ የተለያየ ነው ሕይወታቸው፣ የተለያየ ነው ማንነታቸው። ነገር ግን አንድ ዩኒፎርም ለብሰው ትምህርት ቤት ይገባሉ። ልክ እንደዚሁ ሁሉ ክርስቲያናዊ ሕይወት በማስመሰል የሚመራ ሳይሆን የውስጣዊ ለውጥ ነው ይላል። እንግዲህ የሮሜ ክርስቲያኖች በነገራችን ላይ ከሌሎቹ መልእክታት በተለየ መልኩ የሮሜ ክርስቲያኖች በአይሁዳውያን ክርስቲያኖች ላይ የአህዛብ ክርስቲያኖች ማለት ነው። ሮማውያን አህዛብ ናቸው። ሮማውያን ውስጥ ያሉ ክርስቲያኖች ከአይሁድ ዘር ከመጡ ክርስቲያኖች ይበልጥ በጽድቃቸው የሚመኩና አይሁዳውያንን ተጽዕኖ የሚፈጥሩባቸው ነበሩ። እንግዲህ የሐዋርያ ሥራ ምዕራፍ 6 reverse ማለት ነው። ሐዋርያ ሥራ ምዕራፍ 6 ላይ አይሁዳውያን በአህዛብ ክርስቲያኖች ላይ ተጽዕኖ ይፈጥሩ ነበረ። እንዳውም መበለቶቻቸውንም በትክክል አላስተናግድም እያሉ ይበድሉባቸው ነበር። እዚህ ቦታ ላይ ደግሞ በተቃራኒው ሮማውያን ክርስቲያኖች ወንጌል በትክክል ገብቷቸዋል። አዎ ገብቷቸዋል። ነገር ግን የአህዛብ ክርስቲያኖች በአይሁዳውያን ክርስቲያኖች ላይ የበላይነት ነበራቸው። የአይሁዳውያን ክርስቲያኖች ገና ከሕጉ ጋር ብዙ የተለያዩ አይደሉም። ሮማውያን በሮም ያለችው ቤተክርስቲያን ሮማውያን ዘር ያላቸው እዛ ውስጥ ግን ቀድሞ አይሁዳውያን ያልነበሩ ግን ሕይወታቸው ጥርት ያለ ነበረ። ስለዚህ አይሁዳውያንን ይኮንኗቸው ነበር።
ለዚህ ነበረ ሐዋርያ ቅዱስ ጳውሎስ በሮሜ ምዕራፍ 2 ላይ አንተ የሕግ አስተማሪ ስትሆን፣ አንተ ሕጉ ጠበቃ ስትሆን፣ አንተ የምትመክር፣ አንተ እንደዚህ የምታደርግ እያለ አትኖረውም እያለ የሚናገረው። ስለዚህ ተጽዕኖ ይፈጥሩ ነበር ሮማውያን በአይሁዳውያን ላይ ማለት ነው። እዛ ጋር ወደዚህኛው መለስ እንበልና ማስመሰል የሚለውን ነገር ይጸየፈዋል። ስለዚህ ክርስትና የህይወት ለውጥ እንጂ uniformity አይደለም። ከላይ ያለ የልብስ መመሳሰል አይደለም። የቃላት መመሳሰልም አይደለም። ክርስትና የሚለካው በትክክል የመቅደሱ ባለቤት የሆነው መንፈስ ቅዱስ አለበት ወይ ነው። ብዙ ጊዜ ወደ ገጠር አካባቢ ስትሄዱ፣ ምናልባት አሁን ደግሞ ከተማዎች ላይም እንዲህ አይነት ነገር ይታያል። ቤት የሌላቸው፣ ሰው የሌላቸው ቤቶች አልፎ አልፎ ሊታዩ ይችላሉ። በተለይ ወደ ገጠሩ ስትሄዱ ግን የድሮ ቤቶች ተብለው አዳዲስ ቤት ከሰራችሁ በኋላ ሰው የማይኖርባቸው አሮጌ ቤቶች አሉ። ቤት ሰው ካልኖረበት፣ ምንም የሚጠቀምበት አካል ከሌለ ሸረሪት ነው የሚያደራበት። እንዲሁም ሌሎች ለቤት ንጽህና የማይጠቅሙ አውሬዎች ሊራቡበት ሁሉ ይችላሉ። ስለዚህ ምን እያልኋችሁ ነው? የመቅደሱ ባለቤት መንፈስ ቅዱስ በእናንተ ውስጥ ከሌለ መቅደስ ነኝ ብላችሁ መናገራችሁ ብቻውን ዋጋ የለውም። ሲኖርበት ነው። ቤት ሰው ሲኖርበት እንደሚያምረው ሁሉ መቅደሱም መንፈስ ቅዱስ ሲኖርበት ነው የሚያምረው። ለዚህ ነው በማስመሰል የማይመራው ክርስትና። ስለዚህ የእግዚአብሔርን ፈቃድ ለይታችሁ እወቁ፣ እርሱ ደግሞ ደስ የሚያሰኝ ነው። እርሱ ፍጹም ነው። እርሱ በጎ ነው፣ መልካም ነው። ስለዚህ እሱን ስታውቁ በልባችሁ መታደስ ትለወጣላችሁ ይላቸውና ይህን ዓለም አትምሰሉት ይላል። ይህን ዓለም አትምሰሉት አስመሳይነት የሞላበትን ሕይወት ሕይወታችሁ አታድርጉ። መንፈስ ቅዱስ በእናንተ ውስጥ ሲኖር ያኔ መቅደስ መሆናችሁ፣ ሕያዋን መቅደሶች መሆናችሁ ይታወቃል። በመቅደሱ ውስጥ ነው መስዋዕት የሚሰዋው። ስለዚህ መስዋዕቱ ደግሞ እኛ መቅደሱ ስንሆን በእኛ ውስጥ የሚከናወነው አገልግሎት እርሱ ለእግዚአብሔር የምንሰጠው መስዋዕታችን ነው። ከአንደበታችን የሚወጣው፣ በጉልበታችን የምንንበረከከው፣ በልባችን የምናመልከው እያንዳንዱ ዝማሪያችን፣ ስብከታችን፣ ጸሎታችን፣ ቅን አስተሳሰባችን በሙሉ ለእግዚአብሔር መስዋዕት ነው። ምክንያቱም መስዋዕቱን የሚቀበለው በውስጣችን ስላለ ማን? እግዚአብሔር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። እዚህ ደግሞ ሊናገር የፈለገው ምንድን ነው? የጸጋ ስጦታ ተሰጥቷቸዋል። ጸጋ መንፈስ ቅዱስ በእነርሱ ላይ አለ። ክርስትና ገብቷቸዋል። ነገር ግን ያ ክርስትና የገባቸው በሌሎች ወንድሞች ላይ እንዲመኩ ሳይሆን ወደ ኋላ መለስ ብለን ምዕራፍ 10 እና ምዕራፍ 11 ስንመለከት ስለ አይሁዳውያን የእስራኤል መመረጥ እያለ የሚናገረው ነገር አለ። ምንድነው እዛ የጻፈበት ዋነኛው ዓላማ ከተባለ እንደነገርኋችሁ ሮማውያን በአይሁዳውያን ላይ የበለጠ እኛ ጻድቅ ነን ብለው ይመኩባቸው ስለነበረ ጳውሎስ ደግሞ አይሁዳውያንን ሳይሆን ሮማውያንን በማስጠንቀቅ ሁኔታ አንተ የበረሃ ወይራ እያለ በቤት ውስጥ ያለውን ተተክሎ የነበረውን መጀመሪያ በቦታው ላይ የነበረውን ቆርጦ ከጣለ አንተን አይራራልህም የሚል ነገር ይጠቁማቸዋል። አትመካ ነው እያለ ያለው። ጽድቅ የተገኘው ከእግዚአብሔር በጎ ፈቃድና ንጹሕ ከሆነ ከጸጋው የተነሳ እንጂ ማንም እንደ ራሱ ስራ ወይም እንደ ራሱ ብቃት ያገኘው ስለሌለ ማለት ነው። ጽድቅ የተገኘው በእግዚአብሔር ጸጋ ነው። ስለዚህ አንተን የበረሃ ወይራ የሆንከውን አምጥቶ በቤቱ ከተከለህ እንዳይቆርጥህ ለራስህ ተጠንቀቅ እንጂ በዛኛው ላይ አትመካበት። ራስህን እንደ ጻድቅ አድርገህ አትቁጠር ነው የሚለው። እዚህ ቦታ ላይ ቁጥር 3 ላይ ሲናገር እንግዲህ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። ቀጥሎ የሚያነሳቸው የጸጋ ስጦታዎች አሉ። ማለትም ከቁጥር 4 ጀምሮ ያሉት ደግሞ ቅድም እንደከፈልኩላችሁ ለብቻቸው የጸጋ ስጦታ ትንታኔ። ስለዚህ ጸጋ እንኳ ቢሰጠው ለቤተ ክርስቲያን ጥቅም፣ ለአካሉ ጥቅም እንጂ ለግሉ እንዳልሆነ ማወቅ አለበት። እኔ እዚህ ባስተምር ለእናንተ አስተማሪ የሆንኩበት ዋነኛው ምክንያት ተማሪዎች ስላሉ ነው። ተማሪዎች ከሌሉ አስተማሪነት ዋጋ የለውም። ስለዚህ እግዚአብሔር ተማሪዎችን ሲያዘጋጅ የሚያስተምራቸውን አካል ደግሞ አብሮ ያዘጋጃል። ያው እናቶች ሲናገሩ ልጅ ከሰጠ ማዘያ አይነሳም ይላሉ። ምን ማለት ነው? ልጁን ከሰጠ እግዚአብሔር የሚያዝሉበት ደግሞ አይነሳቸውም። የሚማር አካል ካለ የሚያስተምራቸውን ደግሞ እግዚአብሔር ይሰጣል። ይህ ማለት ምን ማለት ነው? Provide ያደርጋቸዋል ማለት ነው። በሚያስፈልጋቸው ነገር ሁሉ ይመግባቸዋል። ስለዚህ የጸጋ ስጦታ የተሰጣቸው ለአካሉ ጥቅም እንጂ ለግለሰቦች መዝናኛ፣ ለግለሰቦች መመኪያ፣ ለግለሰቦች አዋቂ ለመባል አይደለም። ምክንያቱም በሰሚዎቹና በተናጋሪው መካከል ትርጉምን የሚተረጉም ቅዱሱ መንፈስ ነው። ቃል በቃል ሰው በሰው ሲሆን ይሰለቻቻል። ምንም መግባባትም ላይቻል ይሆናል። ነገር ግን በሰሚዎቹ ልብ ውስጥና በተናጋሪው አንደበት ውስጥ እግዚአብሔር በሁለቱ መካከል ትርጉምን ይሰጣል። ያው አንዳንድ አስተማሪዎች ሲናገሩ ለኔ ተናጋሪ ለእናንተ ደግሞ ሰሚ ልቦና ይስጠን ይላሉ። እውነት ነው፣ ትክክል ነገር ነው ይሄ ነገር። እግዚአብሔር በመካከል ይህን ነገር ካልተረጎመው በመናገርና በመስማት ብቻ የሚመጣ ለውጥ የለም። ስለዚህ ማንም በትዕቢት እንዳያስብ፣ ማንም ይሁን በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይላል። አንዳንዱ አንድ ጸጋ ሊኖረው ይችላል፣ ለሌላው ደግሞ ሌላ ጸጋ ሊኖረው ይችላል። ይህ ማለት ግን አንዱ ያለዛኛው ሙሉ አይደለም። ሙሉ የሚሆነው ሁሉም በአንድነት ሲተባበሩ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።